በዛ አሁን ሰው ይወጣል።
የበቆሎውን ጥንፋፊ መሐመድን ዲቋ ያለው የሮሄ።
ሀገር ባጣ የሚባል ሀገር ሂጄ ነው። ሀገር ባጣ ይኸው ባሻገሩ ወልደ ሉሉ አቀበቱ አቀበቱ ነው። አይ ቀስ እያልሽ እናቴ እንጀራ ያዘ ነው እንደሚመራው እናቴ። እንግዲህ ስንለዋወጥ ይሄ አቀበት አሁን ወይኔ ጉዴ እናላችኋለሁ። አገር ባጣ አገር ባጣ ይባላል። ሞት ለማን ይቀራል እናቴ። እና ወልዳ ሉሉ
አንከፍትም አሉ።
ወጁንታ ሰዓት ይሄማ
አንድ ሴት ነበሩ እዚህ ቤት ሞተዋል።
አላህ ይርሐማቸው።
እነዛ መንደሮች
እነዛ የሉም እኮ ሰው እና ወልደልሉ ይህ ነው።
እኮ
ወልደልሉ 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 በዛ ሀገር ላኢላሀ ኢለላህ።
ጮሬ እንደዚህ ነው አለች። የምናየው
ወደ ማዶ ነው። አያማ ወደ ማዶ ነው
እኮ በዛ ወደዛ ነው እንደዚህ ነው።
እኮ ይሄ ወልደልሉ ነው።
ይሄ ሰው ጮሬ ጥቂት ኧረ ወይ ላይ ነው እዚሁ ነው እዚሁ ውስጥ ነው። ጮሬ ጮሬ እዚሁ ውስጥ ነው።
ይኸው ዛሬ አድርሶኛል።
ኧረ ግን አልሐምዱሊላህ
ዛሬ አድርሶኛል።
እና ሀገራችሁ የናፈቃችሁ ወልደ ሉሉ ወልደ ሉሉ ትምህርት ቤትን ያው ወልደ ሉሉ ትምህርት ቤት ማለት ነው። በቅርብ ርቀት ይታያል። እኔ ተራራ ላይ ስለሆንኩ ነው ነገሩ። አገሩ እንደዚህ ያምራል ማለት ነው። እኔ ወደ ማዶ ስለሆንኩ ነው ጮሬ ጮሬ ሳልደርስ ነው የወረድኩ ስለነገሩ እና እላችኋለሁ። የሚያምር ሀገር ነው የአባቴ ሀገር እላችኋለሁ። እና ምርጥ ምርጥ ቤትም አለ። ሀገሩ አረንጓዴ ነው። አብዛኛውን ጫት ምናምን እንደምታዩት በየጓሯቸው ጫት አለ ምናምን ነገር ብቻ ወልደልሉ ሜዳው እንደምታዩት ነው ማለት ነው። ጮሬ ደግሞ ላይ ይደርሳል። ያው ባህር ዛፍ ስለሚያግደኝ ነው። እኛ የመጣንበት አቀበት በዚህ ነው ማለት ነው። በጣም አቀበት ነው። እንደዝረን የመጣ ነው ከዚህ ከመኪና መንገዱ ማለት ነው። ከታች ከመኪና መንገድ እዛ መኪና መንገዱ ወርደን ማለት ነው። ከዛ አቀበት ነው ወደ ላይ ቁልቁለት ስትሄዱ ይሻላል ማለት ነው። እና ያው ደስ ብሎኛል። አጎቴን ላይ ነው የመጣሁት። ሀገራችሁ የናፈቃችሁ እንግዲህ በዛ አካባቢ ያላችሁ ልጆች ሀገራችሁን ታውቁታላችሁ ብዬ አስባለሁ። ያው ከመሸት ብሏል። አሁን 11 ሰዓት ከምናምን እንደዛ ሆኗል። ግን እየቀረስኩ ባለበት ሰዓት ግን ፋብሎ ቪዲዮ ይታያል እላችኋለሁ። እና ጮሬ የጮሬ መስመር ነው ይሄ መስመሩ። ወልደ ሉሉ ትምህርት ቤት ደግሞ ማዶ ይታያል ማለት ነው። ማዶ ይታያል። ቀረብ አድርጌ ላሳያችሁ። እዛ አካባቢ የሚታየው ትምህርት ቤት ነው ያውላችኋለሁ። እና ያው በጧት ስለምመለስ እንጂ ያሳያችኋለሁ ብዬ ወስኜ ነበረ ማለት ነው። ትምህርት ቤቱ ምናምን ሂጄ ወይም ይሄን ይመስላል እላችኋለሁ። አጎቴ በጣም የታመመ አጎቴ አለኝ እና እንደው አድርጉልኝ ማለት ነው። እና ቤተሰብ እንግዲህ አጎቴን አይቼ እየተመለስኩ ነው ማለት ነው። ማዘርጋ እየተመለስን ነው። አካባቢው ለነገሩ ያምራል፣ ግን መንገዱ በጣም አስቸጋሪ ነው። በቃ እኔ በቃ እያስጨነቀኝ ነው ራሱ መንገዱ ማለት ነው። ያ ስላችሁ በጣም ዳገስ ነው ምናምን ያው ለእኔ ለአንድ ቀን ምናምን ሳይሆን ለእነሱ ለሚኖሩት ምናምን በጣም አዝናለሁ። በጣም ነው ያሳዘነኝ አንዳንድ ጊዜ ብቻ አካባቢው ምናምን አካባቢው ከባድ ነው መንገዱ እና እኛ እየተመለስን ነው። ጠዋት 1 ሰዓት ከምናምን ሆኗል።
ሰይድ ራሱ በጧት ተመለሽ ነው ያለኝ ምናምን፣ ግን በጧት አልተመለስኩም ማለት ነው። ብርድ አለ ምናምን ደጋ ስለሆነ አጎቴ እና እንደዛ ነው። ኧረ ይሄ መንገዱ ከባድ ነው። መንገዱ ከባድ ነው። አላህዬ ባጃጅ አንጣ፣ ባጃጅ አንጣ። እንደው እዛ ሀገር እንደው መምጣት የሚያስጠላኝ ባጃጅ ነው። በየት ነው የምታገልው? እና ደግሞ እዚህ ሰፈር እናቴ ሞት ደርስ ገባች እና እኔ ብቻዬን ተገተርኩኝ ማለት ነው። ግን አካባቢው ያምራል ምናምን ነገር ይሄ የጧት ፊት ምናምን ዘብስፍባችሁ ምናምን አካባቢው ያው ግሪን ነው ማለት ነው። ባህር ዛፉ ምንም ምንም ጫቱም ከዛም ባጃጅ የሚባል የለም። አሁን ስንት መንገድ በእግሬ ልለበልብ ነው ማለት ነው። እዛ ሀገር መምጣት የሚያስጠላኝ ባጃጅ የምትቆምበት ቦታ በጣም ብርቅ ቦታ ነው እና መካከል መንገድ ነው እኛ የምንወርደው። ከዛ እዚህ እስከምመጣ ድረስ ሞልታ ነው የምትመጣው ባጃጅ ማለት ነው። ሆኖም ግን አለኩልህልም በቃ እኔ አሁን በጧት እንድመጭ ብሎ የነበር ሰይድ እና እንግዲህ አልደረስኩም ማለት ነው። ቢሆንም ባጃጅ የለም። ባጃጅ ብናገኝ ቶሎ እንደርስ ነበረ። ከዚህ እስከ ስፓልት ድረስ በእግሬ እሄዳለሁ ማለት ነው። እስከ ሂተቻ በእግሬ መሄድ አለብኝ። አላቅም ባቋራጭ ደግሞ አላቀውም ማለት ነው። ባቋራጭ መሄድ ይሻለኝ ነበረ እና ለኩል ያህል ይሄን ይመስላል። የዛሬውማ ይለያል ማለት ነው። ዙረት ዙረት እና ሁልጊዜ ወደ ስመጣ በቃ ሸክም ነው የሚሆንብኝ ማለት ነው። መንገዱ ስለሚያስጠላኝ ማለት ነው። ባጃጅ ማጣቴ መኪና ማጣቴ በቃ ያስጠላኛል ማለት ነው። እና ግን ዘመድ ደግሞ ማየት ግድ ነው ግድ ነው። ደግሞ ዛሬ ተገጣጠመብኝ ማለቴ ሴርድ አረብ ምናምን ሰው ለምኖት ይሄዳልና ለቤት ቶሎ መሄድ አለብኝ ቶሎ እንዲመጭ ተባልኩኝ ማለት ነው። እና ግን በዛ አይነት አልደርስም። 3 ሰዓትን ብደርስ ጥሩ ነው ማለት ነው። ደረሽ ነቅሶች ምን ሀዘን እኮ መጥፎ ነው። ሀዘን መጥፎ ነው።
ባልንጀራ ነው ሚዜ በጣም ወዴት ይመጡ ነው እንጂ
እና መኪና የሌለበት ሀገር ሂጅ እንግዲህ አልበር ወፍ አይደለሁኝ። ክንፍ የለኝ ክንፍ የለኝ ክንፍ በጁንታ ሰዓት እዚህ ሰው እዚህ ይመጣል።
ኧረ ወላሂ ይሄ ሁላ አይታይም።
አይ እናቴ መታችሁ አላዩን ይላሉ። አዎ ሁልጊዜ ምን መኪና እንደ ልብ ቢገኝ ባጃጅ ጥሩ። አሁን ከዚህ እስከ እንትና ድረስ ከሂተቻ በእግሬ ዲሃይቱ ዲሃይቱ እንዲህ ሀብታም ያለሽ
ገርሞ አለኝ። አህያ ጭነዋል። ተቢስቲ ማላ አህያውን ጫነ።
አህያ ለአህያይቱ ብቻ ኮንትራት ይሄድ እኔ ምን አገባኝ? ግን አህያ ጋር ልወጣ ነው።
ተጭና ተላይ በቃ እኛ ሰው ውስጥ አለ አንተ ቢገርምህ ፍየል ነው አለ። ኧረ አይ ጫነው ሰር መሐመድ ሰራልኝ አልኩት። ደግሞ ፍየል ባያዝ መቼ ቆምኩኝ ብሩን ከፍሎ ምን አደርጋለሁ?
በዛ ይሆናል የእሷ የሻህመድ የእህት ሀገር እዚህ
መልስ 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 ምን አሸዋው ወደዛ ቢሆኑ አቡ መኪና የሰይድ ያየላገ።
አሙሙ የት ነው አሙሙ? በዚህ።
አሙሙ ለካህን።
አላህ እንዲህ ነው። ኧረ የባጃጅ ልጆች እዚህ ነው ለካ ያሉት። እነዚህ መሆን አለባቸው።